ኤልያስ አበበ ነው የሚባለው፣ የቀወት ወረዳ ዋና አስተዳዳሪ ነኝ።
ምን ያህል ናቸው ከእናንተ ወረዳዎች የተፈናቀሉት?
ጥሩ፣ በእኛ ወረዳ ሶስት ቀበሌዎች ናቸው፣ ማለት ችግሩ የተፈጠረባቸው አካባቢዎች ሶስት ናቸው። ከኛ አካባቢ የተፈናቀለ ሰው የለም። ግን ከፊት ለፊቱ ከኛ ወረዳ ፊት ለፊት ኤፍራታ ወረዳ የሚባል አለ። ነጌሶ ቁጥር 1፣ ቁጥር 2 የሚባሉ ቀበሌዎች አሉ። ከጎን በተመሳሳይ ሞላሌ፣ ዘንቦ የሚባሉ አካባቢዎች አሉ። ከነሱ nearly ከ1855 ሰው በላይ እኛ ይዘናል። ተፈናቃዮች መጥተው እኛ ተቀብለን እየተንከባከብን ያለ ነው አሁን ማለት ነው።
ምናልባት አንድ ጊዜ እናንተም ጋር ደውዬ ነበረ እና ምንድን ነው ልትወያዩ ወይም ደግሞ ውይይት ልታደርጉ ቀጠሮ ይዛችሁ እንዳለ ችግር እንደተፈጠረም ሰምቻለሁ። ማን ነው ችግሩን የፈጠረው? ያኔ ላይ ተስማምታችሁ ቀጠሮ ይዛችሁ ልትነጋገሩ ያለ ነው። እንደገና ኔትወርክም ጠፍቶ ሁሉም ነገር ግንኙነታችሁ ጠፍቶ ነው እና ምንድን ነው የተፈጠረው? እስኪ ያን ነገር ያን አጋጣሚ ንገሩ።
Okay፣ የመጀመሪያው ነገር እንግዲህ ከኛ አጎራባች ወረዳ ነው ቀወት፣ ከኦሮሚያ ጋር ብሔረሰብ ዞኑ ጋር በጣም መልካም የሚባል ግንኙነት ያለው አካባቢ ነው። ከዚህ በፊት ከኛ አካባቢ ሶስት ቀበሌዎች ላይ፣ በተለይ አንደኛው ቀበሌ ላይ በብርብራና ገልገሎ የሚባለው ኩሪብሪ የሚባለው አካባቢ ላይ ከመጋቢት 10 ጀምሮ almost ለሁለት ጊዜ ተኩሶች ነበሩ። በዚህ ምክንያት የሞቱ ዜጎች አሉ፣ የቆሰሉ ዜጎችን በተመሳሳይ አሉና ውይይቶቹ ሁልጊዜም ነበሩ። እስከ ቅርብ ጊዜ ድረስ የሰላም ኮሚቴ ግንኙነት፣ የአመራር ለአመራር ግንኙነትም ነበረ በአካባቢው ማለት ነውና already ካጣየው ችግር በኋላ በፍጥነት ወደኛ ነው ጥቃት ለማድረስ ጥረት እየተደረገ የነበረው። በዚህ ምክንያት ቤተክርስቲያንም ተቃጥሏል። በነገራችን ላይ ቀወት ላይ በግለሰብ ደረጃ የግለሰብ ቤቶች የተቃጠሉ የሉም። በእርግጥ አንዱ topography ው ነው ራቅም ስለሚል፣ በስፋት ግን ተጠቂው የአንዱ ኤፍራታ ከፊት ለፊት ያሉት ሁለቱ ቀበሌዎች ናቸው። ነጌሶ የሚባለው አካባቢ ነው ጉዳት የደረሰው። ግን ደግሞ የእኛም አካባቢ ተኩስም ስለነበረ፣ በእኛው አካባቢ ውስጥም ተደጋጋሚ ጊዜ ለሁለት ጊዜም ጨምሮ ጥቃትም ስለነበረ በዚህ ምክንያት ያጣናቸው ወንድሞች አሉ፣ የቆሰሉም አሉ ማለት ነውና ይሄን ነው ማለት የምወደው። ግንኙነቶች በነበሩበት ሰዓት already ችግሩ ተፈጠረ፣ ተቋረጠ ማለት ነው በወቅቱ። እስከ ጊዜ ሰዓት ድረስ ግን ዛሬ ጥሩ የሚባል ግንኙነትም ነበረ የነበረው። የአመራር ግንኙነት ጥሩ ነበረ። ከኛ በላይ ደግሞ የሰላም ነው ኮሚቴዎች ግንኙነት ነበረ። Weekly በወር ምናምን communicate እንደራረግ ነበር ማለት ነውና ይሄ ችግር በነገራችን ላይ ላለፉት 10 15 ዓመት በላይ ሰላም የነበረ ቀጠና ነው። ያ ቀጠና already ካጣየው ተኩስ ማነው ጥቃት በኋላ ነው በፍጥነት ወደዚህ የመጣው ማለት ወደ ሸዋሮቢትም ወደ እኛም አካባቢና በዚህ ምክንያት በግለሰብ ደረጃ የተቃጠሉ ቤቶች በእርግጥ የሉም እኛ ጋር። የተፈናቀሉ ዜጎች ያው በችግሩ ምክንያት ያለመረጋጋቶች አሉ። ግን በቋሚነት ሌላ አካባቢ የሰፈሩ የሚረዱ የኛ ቀወት የሚያስተዳድራቸው ቀበሌዎች ላይ ግን አርሶ አደሮች የሉም። ግን ደግሞ ከፍተኛ አለመረጋጋት አለ። ከዛ ከችግር ከነበረበት ቀበሌ ወደ ሌላ አካባቢ ቀበሌ እዛው ቀወት ውስጥ መሄድ፣ አለመረጋጋት፣ ችግር በተፈጠረ ጥይት በተተኮሰ ቁጥር ሴት አኗኗር ያለመከተል ሁኔታዎች አሉ። እሱ disturbance ችግር ፈጥሯል። በእርግጥ ግን ተፈናቀለ የምንለው የቀወት አርሶ አደር ግን የለም። እንደውም ከፊት ለፊት ቅድም እንዳነሳሁት የእኛን የነጌሶ ወንድሞቻችንን እኛ ይዘን ያለ ነው። አሁን በእኛ ትምህርት ቤቶች በማቆያ ጣቢያዎች አሉ። ህብረተሰቡም እዚህም ያለው የሚያግዙ አካላትን ጨምሮ እያገዙ ነው ያለ ነው ማለት ነው። ቅድም ላነሳሁት ቁጥር ያህል ይሄ ነው እኔ ጋር ያለው መረጃ።
በእርግጥ እንደውና
Yes፣ ምን ጥያቄ አለ?
እሺ፣ ምናልባት
ቆይ ቆይ እዚህ ጋር ቆይ፣ እሺ፣ ምናልባት sorry የአመራሮቹ እጅ አለበት ሲባል ምንም አጠያይቅም እያሉ ነው። እርግጠኛ ነው?
Yes፣ በጣም።
በምን አይነት መረጃ?
የመጀመሪያው ነገር ምንድን ነው? የእኛ
አንድ ጥያቄው በደንብ እናንተን ብዙ ጊዜ የሚጻፉ ነገሮችን ቅድምም ሰዎችን ሁላችንም በየፊናችን interview ስናደርግ ነበር እና አንደኛ የልዩ ዞን አመራሮች ላይ ጥቃት የሚደርስ አሉ። ሁለተኛ በጥቅሉ እንዲህ አይነት ጥቃቶች የተደራጁና strategical ናቸው፣ አመራሮች አሉባቸው፣ መንግስት ይደግፋቸዋል ስለተባለ ይህን ዘርዘር አድርገው ያብራሩልን። እኛ
እዚሁ አያይዘህ እንድትመልስልኝ፣ ይህ ቀጠና ለ10 ለ15 ዓመት ሰላም የነበረ ነው ብለዋል እና አሁን ምን የተለየ ነገር ተፈጥሮ ነው ይሄ ግጭት ወይም ደግሞ አንዳንዶች ጥቃት የሚሉት የተከሰተው ነገር መሰረቱ ነው?
ጥሩ፣ የመጀመሪያው ያው በቦታውም ስላለን ቅድም እንዳልኩት ይሄኛው አካባቢ በባለፈው 2010 በነበረው ግጭትን ጨምሮ safe ነው። ይሄ አካባቢ ሰላም ነበር፣ ሸዋሮቢትኛ ቀወትን ጨምሮ ቅድም እንዳነሳሁት እንደውም ከ25 ሺህ በላይ የሚደርስ ህዝብ ይዘን የቀበሌ ህዝብ ለህዝብ ግንኙነት አልቆ የወረዳ አልቆ በሰላም ኮንፈረንስ ነው ያለቀው። ሲያልቅ በባለፈው ግጭትና ሰላም ነበር። Even አጣዬ ችግር በነበረበት ሰዓት ይህ አካባቢ ሰላም ነበር። Already ከሁለተኛው ዙር የዚህ ዓመት ወይ መጋቢት 10ሩ ጥቃት አጣዬ ላይ ከደረሰ በኋላ በፍጥነት የሆነው ነገር ምንድነው? ወደዚህኛው ነው ፊታቸው ነው ያዞሩት ማለት ነው። ይሄ leader በአመራር በኩል ነው የተመራው የምንልበት ምክንያት አንዱ ከፊት ለፊት ያሉ የኦሮሞ ብሔረሰብ አርሶ አደሮች እናውቃቸዋለን።
የሚታጠቁትን ትጥቅ እናውቃለን። የትጥቅ አይነቱን ጨምሮ ያኗኗራቸውን እናውቃለን። በጣም በማህበራዊ በኢኮኖሚ አብረው መስኖ ነው ከኛ አርሶ አደሮች ጋር የሚያለሙት። መጥቶ በዛ አይነት ስልጠና ሂደት ተመሳሳይ ልብስ የለበሱ፣ በተኩስ ሂደት ውስጥ በጣም የተደራጀ፣ የሚጠቀሙት ጦር መሳሪያዎች በጣም ከባድ ጦር መሳሪያ ብቻም ሳይሆን የተደራጀ፣ የሚተኩስ፣ አስክሬን የሚያነሳ፣ መሳሪያ የሚወርቁ የሚያነሳ፣ ከኋላ ደግሞ በቂ ኃይል የሚያቀርብ፣ ሎጂስቲክ የሚያቀርብ፣ በመኪና ጭምር የተደራጀ ነው የምንለው በዚህ ምክንያት ነው። ይሄን የመራው አመራር ነው basically ማለት ነው። ማን የመራው የሚለውን already ኮማንድ ፖስቱ ከገባ ጀምሮም በእቅዱ ላይ በዝርዝር ተነጋግረናል። በዚህ ጉዳይ ላይ እጃቸው ያለበት አመራሮች በሕግ ይጠየቁ የሚል አቅጣጫ ነው ያሉ። አንዱም so የኦሮሚያ ብሔረሰብ አስተዳደር አመራሮች፣ ምክንያቱም በአካልም ሄዳችሁ ማየት ትችላላችሁ። ጥቃት የደረሰባቸው አካባቢዎች በሙሉ በእኛ የአስተዳደር ግዛት ክልል ውስጥ ናቸው። ቤተክርስቲያንም ሲቃጠል እኛው ቀበሌ ላይ ነው። እኛ ሄደን የወረርነው ያጠቃነው ጥቃት የፈጸምነው ጉዳይ የለም። እኛ ጥቃት ሲመጣ ለመከላከል ብቻ ነው ጥረት ያደረግነው። በዛም ሂደት ውስጥ ብዙ ዋጋ ተከፍሏል። ቀደም ያነሳሁት ወንድሞቻችን አጥተናል ማለት ነውና ምክንያቱም ይሄ ህዝብ በራሱ መንገድ ግጭትን ፈጥሮ ወንድሙ አማራ ወንድሙ ላይ ጦርነት አልከፈተም። Basically አላማውም ልዩ ነው። እንዳነሳቸው አንዱ ከሃይማኖት ጋር የሚገናኝ ችግር ነው ያለው። በሃይማኖታዊ ለማድረግ ጥረት ተደርጓል። በመስጊዶች ተቀስቅሰዋል። የኦሮሞ ወንድሙ አማራ ወንድሙ ላይ ጥይት እንዲያነሳ ማለት ነው። በጂኦግራፊም አካባቢዎችን በዛ ግዛት ማስፋፋትም point ም አለው እንዳየ ነው ማለት ነው። እና ቅድም እንዳልነው ደግሞ በ logistic support ይደረጋል። ምክንያቱም ተራ የኦሮሞ ብሔረሰብ አስተዳደር ሚኒሻ ወይ አርሶ አደር በዚህን ያህል አቅም ሰልጥኖ በዚህን ያህል አቅም ሌሎችን ሊወጋ አይችልም። ቅድም እንዳነሳ ነው። ምክንያቱም ይሄ በአግባቡ ካምፕ ውስጥ ገብቶ በአግባቡ የሰለጠነ ተመሳሳይ ዩኒፎርም ያለው፣ እንደተባለው ደግሞ ተራ መሳሪያም አይጠቀሙም። ወንድሞቻችን የሞቱበትን በሙሉ የምርመራ team ኡም አይተዋል። የፌዴራሉም የምርመራ team ባለፈ አይተዋል። የሰብአዊ መብት ኮሚሽን፣ በጠባቂ ተቋም፣ እኛም በራሳችን ምርመራ team አይተናል። ከባድ ጦር መሳሪያ ጥይቶች ሰው ዜጎቻችንም ሲሞቱ በዛ መንገድ ነው ጥቃት የደረሰው እና በዚህ ምክንያት ነው አመራር የመራው ጦርነት ነው ግጭት ነው እያልን ያለ ነው። በዚህ ምክንያት ነው ብቻም ሳይሆን በራሳችን አስተዳደር ክልል ወሰን ላይ ነው ጥቃት የሚደረሰው፣ ሸዋሮቢትም ቀወትም ማለት ነው። እኛ ሄደን ያደረስነው ጉዳት የለም። ግን ምን ቢሆን ጥሩ ነው፣ እዚህ አካባቢ ላይ ከኦሮሞ ብሔረሰብ አስተዳደር ውስጥም ጨምሮ ጤነኛ አመራር ይኖራል። To the extreme ወደፊት በመምራት የሚጠራ በእኛው ክልል ውስጥ even በእኛው በራሳችን በሰሜን ሸዋ ዞን ውስጥ የእኛን ሰላም የማይፈልጉ በዚህ ጉዳይ ላይ የተሳተፉ ግለሰቦች ሊኖሩ ይችላሉ። So ምንድነው መፍትሄ የሚሆነው? በኮማንድ ፖስቱ በራሱ መንገድ በምርመራ team ኡ የተደራጀ መንገድ ከዚህም ከዛም በኩል ያለው በአመራር ይሁን በግለሰብ በቡድንም ደረጃ ይሁን ይሄን ጉዳይ ያስተባበሩ፣ ጥቃት የፈጸሙ፣ የዜጎች ሕይወትን የቀጠፉ፣ ዜጎችን ያፈናቀሉ ሰዎች በሕግ መጠየቅ አለባቸው ነው የኛ አቋም። በዚህ መንገድም በኮማንድ ፖስትም ዝርዝር ተነጋግረን መከላከያና የፌዴራል ሰዎች ባሉበትም መግባባት ላይ ደርሰናል ማለት ነውና ይሄ ነው ያለው መንገድ።
ምናልባት እናንተ አካባቢ
ሁለቱ ዞኖች በአንድ ክልል ውስጥ ነው ያሉት። ከዛም ከፍ ሲል አንድ ፓርቲ ነው የሚመራችሁ እና እናንተና የኦሮሞ ብሔረሰብ ዞን እና በአንድ ፓርቲ ውስጥ ያለው አመራር እንዴት ጦርነት ማለት አንድ ፓርቲ አይደላችሁ?
አያይዤ ልጠይቅ። በቀጣይም አሁን እናንተ አካባቢ ምንም አይነት እንደዚህ አይነት ስጋቶች የሉም ብለዋል። ግን ቀጣይ ይሄ ነገር ላለመከሰቱ ምን አይነት ዋስትና አለ? እንዲሁም ደግሞ ምን አይነት ዝግጅት አድርጋችኋል በእናንተ በኩል?
ከዚህኛው ጥያቄ ነው የምነሳው። መጀመሪያ ዋስትና አለ ወይ የሚለው ዋስትና የለም ነው መልሱ፣ ቀለል ባለ አገላለጽ። ምክንያቱም face ያደረግንን ነገር አይተናል። አጣዬ ላይ በነበረው ግጭት መከላከያ እያለ፣ ፌዴራል ፖሊስ እያለ፣ not አጣዬ ሸዋሮቢትን ጨምሮ የፌዴራልና የመከላከያ ኃይል ገብቶ ሲወጣ የእሱን እንቅስቃሴ ተከትሎ ነው ጥቃት የደረሰው። Honestly ማለት ብቻም ሳይሆን የመከላከያን በራሱ መንገድ ፌዴራል ፖሊስን በራሱ መንገድ ሪፖርት ያርግ። ያው በኮማንድ ፖስቱ መሰረት በቀደም ዝርዝር ነገር ስራዎችን ስላየን ራሳቸው መግለጫ ይስጡ። ግን ከነሱ አቅም በአንዳንዱም ጉዳይ ከነሱ አቅም በላይ በፊተኛው ግጭት ማለት ነው እና እሱም ሆኖ ነው ችግሩ happen ሲያደርግ የቆየው ማለት ነው። So በዛ ላይ በእኛ በኩል ምን ዋስትና አለ የሚለው ዋስትናው የሚሆነው ገና ዜጎቻችን ከአካባቢ እየመለስን ነው። በነገራችን ላይ ያለ ነው። አሁን ተደጋጋሚ ውይይት እያደረግን የህዝቡን ስነልቦና ለማረጋጋት ጥረት እያደረግን ነው። ግን አሁንም ችግር አለ። ምክንያቱም አሁን already ኮማንድ ፖስትም ከሆነ በኋላ area ው ይሻላል። በነገራችን ላይ በተለይ በእኛ አካባቢ የተኩስ ድምጾች የሉም። አንጻራዊ የሆነ ዝምታዎች አሉ። ያ ማለት ግን አካባቢው safe ነው፣ ዜጎች ደህንነታቸው ተረጋግጧል ማለት ግን አይደለም። በእኛም በኩል በአመራር level ህዝባችንን የማረጋጋት ስራ በአካባቢውን በራሱ መንገድ እንዲጠብቅ ከኮማንድ ፖስቱ ጋር ተባብሮ እንዲሰራ ሰፊ ምክር እየሰጠ ነው ያለ ነው። That much በዛ መንገድ ጥሩ ነው። ግን የበለጠ አሁንም ምንድነው መሆን የሚገባ ይመስለኝ በባለፈውም ችግር አንዱ 2010 ይሄኛው ኮማንድ ፖስት ለሁለተኛ ጊዜ የታወጀ ኮማንድ ፖስት ነው። So ኮማንድ ፖስት ማወጅ በራሱ ውጤት አይደለም። ምን መሆን አለበት? በሁለቱም አካባቢ ለዜጎች መሞትና መፈናቀል ምክንያት የሆኑ ግለሰቦች፣ ተጠርጣሪ ሰዎች፣ አመራርም ይሁን ማንም ይሁን ቡድንም ይሁን በፍጥነት በሕግ መጠየቅ አለበት። ቀጥሎ የሚሆነው ዜጎችን መልሶ ማቋቋምና በዛ መንገድ ደግሞ እርቅና የሰላም ጉዳዮች አብሮ መሄድ አለባቸው። እንዲህ ካልሆነ እስከ መጨረሻው ዋስትና ሊኖር አይችልም። ምክንያቱም ነገ ላይ የ after ኮማንድ ፖስት ምን happen እንደሚያደርግ እንኳን ህዝቡ እኛ ራሳችን ዋስትና የለንም። ምክንያቱም በጣም አደጋውን አይተነዋል። በጣም አስቀያሚ ነው። በኢትዮጵያ ታሪክ ውስጥ እንዲህ አይነት ግድያዎች የሉም። አይተናል። ይሄን በአካል ወንድሞቻችን የሚያርድ፣ የሚገድል ብቻ ሳይሆን የሚቆርጥ፣ አንገት የሚቆርጥ፣ ሴት የሚገድል፣ የሚያቃጥል ኃይል ነው የገጠመን ማለት ነው። ሰው እንኳን በክብሩ የማይቀበሩበት አካባቢ ሆኖ ነው የቆየው። ይሄ በኢትዮጵያ ታሪክ ውስጥ በጣም አሳፋሪው ታሪክ ነው። So ምን ቢሆን ጥሩ ነው? ቅድም እንዳልነው አንደኛው እሱ ነው መፍትሄ መሆን ብዬ ባስበውና ዋስትናን በተመለከተ ዜጎቻችንም እኛም ጭምር መስራት አለብን። ልክ ነው። ግን ደግሞ that much confidence ኖሮን እስከ መጨረሻው ዋስትና ተረጋግጧል፣ ሁሉ ነገር አልቆለታል ማለት ግን አይቻልም። ቀሪ ስራዎች አሉት። የፌዴራል መንግስት ኃላፊነት ወስደዋል። ለአካባቢው እስከ መጨረሻው ድረስ አጥፊዎች ለህግ መጠየቅ አለባቸው። በምትካቸው ጠንካራ አመራሮች ሊበረታቱ ይገባል። በዚህም በዛም leadership ኡ መስተካከል አለበት። ቀጥሎ የሚሆነው የእርቀ ሰላምና ሌሎች ጉዳዮች አብረው ተያይዞ መሄድ አለባቸው የሚል እምነት ነው ያለን። በዚህ መንገድ የአካባቢያችንን መጠበቅ እንችላለን የሚል እምነት ነው በእኔ በኩል ማነሳው ማለት ነው። የሁለቱን ዞን ግንኙነት በተመለከተ more የክልል አመራሮቻችን በጉዳዩ ላይ ሀሳብ ይስጡ። እስከዛሬ ባለን ግንኙነት በወረዳ level፣ ወረዳ ለወረዳ ቅድም እንዳነሳሁት መልካም ግንኙነት የሚባል አካባቢ ነው። በተለይ ከኛ ጋር ሸዋሮቢትን ጨምሮ ጥሩ ሰርተናል ብለን ነው የምናስበው። ግን መጨረሻው የዜጎች ህይወትን፣ የሰው መሞትን፣ መፈናቀልን ካላስቆመ ግንኙነት ዝም ብሎ facial ነው የሚሆነው፣ ዝም ብሎ የለብ ለብ ግንኙነት ነው ማለት ነው። ሶስቱም ጨምሮ ይፈተሽ። More የሁለቱ ዞኖች ግንኙነት እንዴት ነበረ፣ የክልል አመራር እንዴት ደገፈ፣ በሁለቱ ፓርቲዎች ግንኙነት የነበረው ግንኙነት፣ ስራ ግንኙነት ምን ይመስል ነበር የሚለውን the whole issue የክልል አመራሮች አሉ፣ እነሱ ይመልሱ የሚል ሀሳብ ነው ያለኝ።